ሰላም፣ እንዴት ናችሁ? የምወዳችሁና የማከብራችሁ የኢትዮጵያ ቤተሰቦቼ፣ ሰላማችሁ በያላችሁበት ብዝት ትርፍ ይበልላችሁ። Share፣ subscribe፣ like እያደረጋችሁ ደግሞ እንድታበረታቱኝ ጠይቃችኋለሁ። ስለምትሰጡኝ comment ከልቤ ነው የማመሰግነው። ወዳችኋለሁ። ደግሞ እንኳንም አደረሳችሁ፣ እንኳን አደረሳችሁና ለ2025 ያው ሁለት በዓል ነው የምናከብረው እኛ፣ ሁለት አዲስ ዓመት አይደለም የምናከብረው። ለጊዜው ውጭ ሀገር ስላለን ሁለት ነው የምናከብረውና እንኳንም አደረሳችሁ። እግዚአብሔር አምላክ የተመሰገነ ይሁን። ዓመታትን በምሕረቱ የሚያቀናጅልን እሱ ነው። እንደ በደል እንደ ኃጢአታችን አይደለም፣ እንደ ምሕረቱና እንደ ቸርነቱ እሱ ዓለምን በፍቅሩ ደግፎ ይዞን እኛም ደግሞ ከነ ክፋታችን ከነ ተንኮላችን እቅፍ ድግፍ አድርጎ ዓመታትን በምህረቱ ያቀናጅልናልና ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን እያልኳችሁ፣ ትላንትና ደግሞ ሴትዬ ማለት እንትን 2025 ለመቀበል የሚያደርጉት ነገር አለ አይደለ ዱባይ፣ እና ማታ ትላንትና ማታ ይዛኝ ሄዳ ነበረ ሴትዮዋ። አጋጣሚ ምራታችን እና እዛ ያው ተሰብስበው እያከበሩ ነው በዓላቸውን። ከዛም በኋላ የሆነ ነገር አየሁና ቀናሁ ልበላችሁ፣ ቀናሁ ልበላችሁ መሰለኝ። ያው እንግዲህ አንዳንድ ጊዜ ቅናት በሁለት መልክ ይከፈላል። አንዳንዴ በጣም ክፉ ቅናት አለ። ቅናት አጥንትን ያነቅዛል የሚለው መጽሐፍ ቅዱስ፣ ማለት ለሌላው ሰው ወይ ለጓደኛችሁ ወይ ደግሞ አጠገባችሁ ላለ ሰው የሆነ መልካም ነገር ሲሆንለት የምትቀኑበት ክፉ ቅናት አለ። የሆነ ደግሞ መልካም ነገር ሲሆን ደግሞ ምን ነው ለእኔ በሆነ ብላችሁ የምትቀኑት ነገር አለ። መንፈሳዊ ቅናትና ስጋዊ ቅናት ይለያያልና ሴትዬ ገና ከዚህ ስትሄድ ነው እና ገና መኪና ውስጥ ይዛኝ ስትሄድ ማለት ግማሾቹ ቀድመው ነው የሄዱት እዛ ዝግጅቱ ጋር እና እኔም እንዳልቀር ነው እንዳይ የፈለገችው። እና ከዛ መኪና ውስጥ ዘፈን ከፈተችልኝ። ማለት ምን ልላችሁ ፈልጌ ነው፣ የሌላ ሀገር ዜጋ ማለት እንግዲህ አረቦች እንግዲህ ልንሰራላቸው ነው የመጣ ነው። ከዛ በስተቀር እኛ ምንም እንትን አይሉም እና በዘር፣ በቋንቋ፣ በብሔር፣ በምን በምንም አንገናኝም። እና ከዛ መንገድ ላይ በዘፈን ምናምን ዘፈን ከፍታለች መኪና ውስጥ ምናምን። በቃ አንዳንድ ጊዜ ሳስበው ከፋኝም። የሆነ ማለት እንድትደሰቱ ነው ሰው የሚያደርግላችሁ። ግን እኔ ደግሞ በቃ ሀገሬን አየኋትና በዛ ውስጥ በእነሱ ውስጥ ሀገሬን አየኋትና ክፍት አለኝ። ማለት በቃ ምን አለበት ብንፋቀር፣ ምን አለበት ብንዋደድ፣ እንደዚህ ሺህ ዓመት ለማይኖር እዛ ስንደርስ ከዛም በኋላ ከተበላ ከተጠጣ በኋላ ሁሉም ዘፈን ተከፈተ። የኢትዮጵያኖች ለኢትዮጵያ ተከፈተ፣ የኡጋንዳዎች ለኡጋንዳ ተከፈተ። ማለት በቃ ተሰብስበው ሲጨፍሩ ማለት ነው። እና እነሱ ዙሪያ ከበው ያጨበጭባሉ፣ እልል ይላሉ ምናምን አረቦቹ ማለት ነው። እና ምን አለበት፣ ምን አለበት ለካኛ ማለት አንዳንድ ጊዜ የማንፈልገውን ነገር ስንፈልግ የምንፈልገው ነገር ሌላ ጋር ሄደብን። እና እነሱ አገራቸውን እንዴት በፍቅር ድግፍ አድርገው ለሌላ ሰው ራሱ እንጀራ፣ ለሌላ ሰው እንጀራ ሆነው፣ እንግዲህ በእኛ እዚህ ሀገር የሚሰራ ሰራተኛ እንግዲህ ከህዝቡ ይበልጣል። እና ያ ደግሞ ያ ሰራተኛ ደግሞ በሱ ስር ደግሞ የሚተዳደር ስንት ቤተሰብ አለና ዓለም ነው የሚያስተዳድሩት ማለት ነው እነኚህ ሰዎች። እና ስለ እነሱ እግዚአብሔር ይመስገን። እኔ በጣም ነው እግዚአብሔርን የማመሰግነው ስለ እነሱ፣ ስለ አረቦቹ ማለት ነው። በየቤቱ ክፉም ቢኖር ደግም ቢኖር ምንም ቢሆን ግን እኛም የተቆጨንበትን እልሃችንን ተወጥተናል። እግዚአብሔር አምላክ ሀገራቸውን ይባርክላቸው። ከዚህ በላይ አንዳንድ ጊዜ እግዚአብሔር ሰው አድርጎ የሚፈጥረን ለሌላው እንድንተርፍ ነው። ለራሳችን ብቻ ኖረን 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 እንድንሞት እግዚአብሔር ፍቃድ አይደለም። ለሌላው ሲተርፈን ሳይሆን እግዚአብሔር ካለን ላይ እንድናካፍል ነው። እና ምን አለበት አልኩኝ፣ ምን አለበት እኛ እኛ ኢትዮጵያኖች አይደለም እንደዚህ ዓለምን የሚያበላ ሀብት እያለን አገራችን ላይ የተፈጥሮ በቃ ሁሉ ነገር እግዚአብሔር የሰጠን በጣም ብዙ ነገር እያለ እኛ ግን ትልቁን ነገር ጣልነውና የማንፈልገውን ስንፈልግ የምንፈልገው ነገር ወደቀብን ከእጃችን ላይ። እና ፍቅር ነው ለካ ለሁሉም ነገር፣ የሁሉም የስኬት መደምደሚያ ፍቅር ነው። የሁሉም የስኬት መደምደሚያ ለካ የምንም ነገር ለካ እግዚአብሔር በነፃ የሰጠን ገዝተን ስለማንችለው ነው ይሄ ፍቅር የሚባለውን ነገር። እና አይደለም ሀገራችን ላይ እነሱን ራሱ አምጥተን ማስተዳደር የምንችልበት ሀብት አለን እኛ፣ ሀገሪቷ፣ ተራራው፣ ሁሉ ነገር ማለት ነው እግዚአብሔር ባርኮ ሰጥቶን እኛ መጠቀም ስላልቻል የሌላ ሰው ባሪያ ሆነን። ጠቢብ ሞኝ የጠቢብ ተገዢ ነው ይላል መጽሐፍ ቅዱስና ሞኝነታችንን ፍቅር አሳጣንና ያ ፍቅር ማጣት ደግሞ ያለንን እንጀራ በፍቅር እንዳንበላ አደረገንና የሰው ሀገር ሄደን እንንገላታለን። እኛ ብቻም ባንሆን ሌሎቹም እንደዛው ማለት ነው። እና በፍቅር መኖር ምንኛ መልካም ነው፣ መታደል ነው። እግዚአብሔር አምላክ ፍቅራችንን ይመልስልን እና በቃ ይሆናል አይደለ? ቆጨኝ ቆጨኝ ማለት ሀገሬን አሰብኳት። ምን አለበት ብንዋደድ፣ ምን አለበት ብንፋቀር። በቃ ፍቅር ፍቅር እኮ በቃ ነፃ ስጦታችን ነው። እና እግዚአብሔር አምላክ ፍቅራችንን ይመልስልን፣ ፍቅር ያድርገን፣ እግዚአብሔር ያስበን። ሁሉ ነገር ሰው በራሱ አቅም አይደለም ሁሉን ነገር የሚያስተካክለው፣ እግዚአብሔር በቃ ሲል ያበቃል። እርግጥ ነው፣ ትክክል ነው። እና እኛ በጣም የሆነ አለ እኔ እንጃ ብቻ አላቅም። አንድ ቤት እንኳን ስንሰራ ተስማምተን እስከማንሰራበት ጊዜ አለ። በጣም የምንባላ፣ በጣም የምንቦጫጨቅ ኢትዮጵያኖች ሆነን ማለት ነው። እህቴ የሆነ ከእኔ ተሽላ ወይ ጭማሪ ደሞዝ ከተጨመረላት እንኳን በዛ ቀንተን በቃ እንቅልፍ የማይወስደን አለን። እና ሰው ሀገር እንኳን መጥተን እንኳን አይደለም ሀገራችን እና አንደኛው ሲደክም አንዱን ፈቀቅ አድርገን ከማንሳት ይልቅ በቃ ክርክም ብለን ከፍ ያለውም ያኛው ዝቅ ያለው ከፍ እንዲል አይፈልግም። በዛው መቀጠል ነው የምንፈልገው። እና ለካ ወንድሜ ሲያገኝ ለእኔ ጥቅም ነው፣ እህቴ ስታገኝ ለእኔ ጥቅም ነው ብለን አናስብም። ሰው ሀገር እንኳን በጣም ነው የምንበላለው፣ በጣም ነው የምንቦጫጨቀው፣ በጣም ነው የምንቀናናው። አይደለም ሌላውን ትታችሁ በፀጉር የሚቀናና ኢትዮጵያዊ ያለ አብሮ ሲሰራ ማለት ነው። የአንዷ ፀጉር ረጅም ከሆነ የአንዷ ፀጉር አጭር ከሆነ በዚህ እንኳን እንቀናናለን። እና የዚህን ያክል ነው። ምንድን ነው ግን ምንድን ነው በቃ ማለት ምንድን ነው የገባብን የእውነት ነው ወይ እኛ በቃ የቃየል ዘር ነን እንዴ? ምንም ሳያደርገው ወንድሙን አውጥቶ ግድል ያደረገው የእውነቴን ነው። እንደዛውም በጣም መልካም ኢትዮጵያን አለ፣ ሁሉም አንድ አይደለም። እና ግን በጣም አብዛኞቻችን መተጋገዝ እንኳን አንፈልግም፣ ብንሞት ማለት ነው። መረዳዳት እንኳን አንፈልግም። ምን አለ እህቴን ብድግ ባረጋት፣ ከኔ በታች ያለችውን እህቴ ከኔ እኩል እንድትሆን አልፋ እንድትሄድ ባረጋት ምን አለበት? ለዚህ እግዚአብሔር አምላክ ማለት እግዚአብሔርን ማወቅ ፈውስ ነው እና እግዚአብሔርን በማወቅ እግዚአብሔር ይባርከን ማለት መልካም ልብ የሚገኘው ከዛ ነው። እግዚአብሔርን ከማወቅ የተነሳ ነው መልካም ልብ የሚገኘው። እና በቃ ቀናሁ፣ ምን ልበላችሁ፣ የእውነት ቀናሁ። እንጃ በቃ ቀንቻለሁ፣ የምሬን ነው። እና እግዚአብሔር አምላክ ሀገራችንን በፍቅር ያላብሰን፣ በመዋደድ ያላብሰን፣ ሰው ሀገር ሆነን ያዋደን እግዚአብሔር። እና ልባችንን ማዘጋጀት ያለብን እኛ ነን። የሰው ልብ መዘጋጀት አለበት። እግዚአብሔር የፍቃድ አምላክ ነው እና እግዚአብሔር ልባችንን መልካም እንዲያደርግልን ወደ እሱ መጠጋት ይሻለናል። እና የታዘብኩትን ላካፍላችሁ ብዬ ነው። በዛውም ደግሞ በቃ እግዚአብሔር መልካም ልብ እንዲሰጠን፣ ንጹሕ ልብ እንዲፈጥርልን እግዚአብሔር ጋር መታረቅ አለብን ብዬ አስባለሁ። የምሬን ነው ምላችሁ እና ይህንን ላወራችሁ ነው የኔ ውዶች። በጣም እወዳችኋለሁ። Subscribe አድርጉኝ።